ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የሰዓቱን የአማርኛ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ስምረት መንግስቱ ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሱዳን እስር ቤት የተፈቱ ኢትዮጵያውያንን ይዘው ተመለሱ። ጠቅላይ ሚኒስትር ዶክተር አብይ አህመድ የሱዳን ጉዟቸውን ሲያጠናቅቁ ነው ከሱዳን እስር ቤት የተፈቱ ኢትዮጵያውያንን ይዘው የተመለሱት። እስረኞቹ ተለቀው ወደ ሀገራቸው እንዲገቡ ለማድረግ ከዚህ ቀደም በመንግስት ከተደረጉ ሙከራዎች በተጨማሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከባለስልጣናቱ ጋር በመነጋገራቸውና ባደረጉት ጥረት ሊሳካ መቻሉን የተገለጸው። በአማካኝ እስከ 20 ዓመት ተፈርዶባቸው እስር ላይ የነበሩ 78 ኢትዮጵያውያን ለማስፈታት መንግስት ላለፉት ወራት ሲደራደር መቆየቱን ከጠቅላይ ሚኒስትር ጽህፈት ቤት ያገኘነው መረጃ ያመለክታል። የኦሮሚያ ክልላዊ መንግስት ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ በ1.2 ቢሊዮን ብር ወጪ የሚከናወን የሽኩቴ ጩሉጤ መንገድ ግንባታ ፕሮጀክትን አስጀመሩ። ለመንገዱ ግንባታ ስኬታማነት የአካባቢው ህብረተሰብ ርብርብ እንዲያደርግም ጥሪ አቅርበዋል። አዳና ስፋ ተጨማሪ አለው።
በ1.2 ቢሊዮን ብር ወጪ የሚከናወነውን የሽኩቴ ጩሉጤ የመንገድ ግንባታውን ያስጀመሩት የኦሮሚያ ክልላዊ መንግስት ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ናቸው። መንገዱ 63 ኪሎ ሜትር ርዝማኔ ሲኖረው በአስፋልት ደረጃ የሚገነባ ነው ተብሏል። የመንገዱ ግንባታ የረዥም ጊዜያት ጥያቄያችን ነው ያሉት የአካባቢው ነዋሪዎች አሁን ግንባታውን ለማከናወን መንግስት የወሰደውን ቁርጠኝነት በማድነቅ ለስኬታማነቱ እንደሚረባረቡ ገልጸዋል።
ይሄ መንገድ እንደው ተሰርቶ ማለቁ ብቻ ሳይሆን ይሄንን በጆሮዬ መስማቴ ራሱ ልክ ገና ዛሬ እንደተወለድኩኝ ነው የቆጠርኩት። ድሮ አባቶቻችን አያቶቻችን ሲነግሩን በጣም በጣም አስቸጋሪ መንገድ እንደነበረና ከዚያን ጊዜ ጀምረው ለዚህ መንገድ ጥያቄ ሲያቀርቡ ነበር። ሰሚም አልነበረም በዛን ሰዓት እና ዛሬ ያ ሁሉ ሰሚ አግኝቶ ዛሬ ይሄ መንገድ ይሰራል ተብሎ ይሄን ያህል ራሱ በጆሮአችን መስማታችን ኃይለኛ ደስታ ነው እየተሰማኝ እኔ እንደራሴ።
ወላድ ልጅ ተሸክማ እየሄደች መንገድ ላይ በምትሞትበት ሰዓት አለ ከነ ህፃኗ በቃ በሽተኛ ታማሚ ከዚህ ተሸክመን ሂደን በአልጋ በትራንስፖርት የትራንስፖርት እጥረት እያለ ብዙ ነገር አሳልፈናል።
Aanaa Gindabarat qofan jechaa jira. Aanaa Gindabarat qofa.
ብዙ ሰቆቃን ያሳለፍ ነው። መቼም ወጣቶች ከነሱ ጎን እንቆማለን። ያው መጀመሩ ብቻ ሳይሆን ተጀምሮ ፍጻሜውን ማየት በጣም ነው የምንጓጓው።
የኦሮሚያ ክልላዊ መንግስት ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ የመንገድ ግንባታው ለአካባቢው ነዋሪዎች ትልቅ ትርጉም ያለው በመሆኑ የክልሉ መንግስት ከፌዴራሉ መንግስት ጋር በመሆን ለመንገዱ ግንባታ ስኬታማነት ተግቶ ይሰራል ብለዋል። የአካባቢው ሕዝብም የመንገዱ ግንባታ በተያዘለት የጊዜ ገደብ ውስጥ እንዲጠናቀቅ ርብርብ ማድረግ እንዳለበትም ጠይቀዋል።
Daandiin ijaaramu dhaabbachuu hin danda'u. Akkatti dhufe beektuu, akkatti fiddan beektuu, akkatti finne beeknaa.
ያሉንን ጥያቄዎች መጠየቅ ያለብን አግባብነት ባለው መንገድ ነው እንጂ የመንገድ ግንባታውን በማቆም አይደለም።
Daandiiwwan kun hojjetamaa mirgi namni mirga qabu jiraate, namni gaaffii qabu jiraate jennee
ይህ የመንገድ ግንባታ እንዴት እንደመጣ ታውቃላችሁ፣ እናውቃለን።
Kanaafuu caasaan mootummaa, hooggansi godinaa, hooggansi aanaa, hooggansi gandaa atattamaan namoota gaaffii qaban iddoowwan ka'uu qabu, qabeenya ka'uu qabu kaasisanii, uummanni keenyas immoo harka wal qabatanii tokkummaadhaan lafa muka irraa qabdan, qabeenya irraa qabdan daddachiistanii daftanii irraa kaastanii ijaarsi kun guyyaa tokko otoo hin dhaabbatin akka atattamaan xumuramu akka gootan.
የመብት ጥያቄ ያለው ሰው ካለ የልማት ስራው ሳይቋረጥ ጥያቄውን ማቅረብ ይችላል። በመሆኑም በየደረጃው ያሉ የመንግስት መዋቅር አመራሮች ከግንባታው ጋር ተያይዞም ጥያቄ ያላቸውን ሰዎች በማስተናገድና መነሳት ያለበትን ንብረት በማንሳት ብሎም ህብረተሰቡንም የመንገዱ ግንባታ ለአንድም ቀን እንዳይቋረጥ እጅ ለእጅ ተያይዛችሁ ልትሰሩ ይገባል።
የመንገዱ ግንባታ በተያዘለት የጊዜ ገደብ እንዲጠናቀቅ የክልሉ መንግስት ትኩረት ሰጥቷል ያሉት ምክትል ርዕሰ መስተዳድሩ ሕዝቡም አንድነቱን በማጠናከርና በመደራጀት ለመንገዱ የሚያስፈልጉ ጥሬ ዕቃዎችን በማቅረብ ሊረባረብ ይገባል ብለዋል።
Daandiin kun ariitiidhaan xumuramuu qaba. Deddeebinees dhufnee ilaallaa.
ይህ መንገድ ግንባታው በአፋጣኝ ሊጠናቀቅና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 ቅ።
አመራሩ ባለበት ደረጃ ምሳሌ ሊሆን የሚችል ስራ ሊያከናውን እንደሚገባ የኦዲፒ ማዕከላዊ ጽህፈት ቤት ኃላፊ አቶ አዲሱ አረጋ ተናገሩ። ከመላ ኦሮሚያ ለተውጣጡ 1800 አመራሮች የአመራር አቅማቸውን ማጎልበት የሚያስችል ስልጠና በአዳማ እየተሰጠ ነው። ናቲ ጌታቸው።
ተመልካቾቻችን፣ ለተፈጠረው ስህተት ይቅርታ እየጠየኩኝ መግቢያውን ላስታውሳችሁ። አመራሩ ባለበት ደረጃ ምሳሌ ሊሆን የሚችል ስራ ሊያከናውን እንደሚገባ የኦዲፒ ማዕከላዊ ጽሕፈት ቤት ኃላፊ አቶ አዲሱ አረጋ ተናገሩ። ከመላ ኦሮሚያ ለተውጣጡ 1800 አመራሮች የአመራር አቅማቸውን ማጎልበት የሚያስችል ስልጠና በአዳማ እየተሰጠ ነው። ናቲ ጌታቸው።
የኦሮሚያ አመራር አካዳሚ ከክልሉ ለተውጣጡ 1800 አመራሮች በአዳማ ስልጠና እየሰጠ ነው። በመጀመሪያው ቀን የአመራሮቹ ስልጠናም አንድ ግለሰብ በለውጥ ውስጥ ያለው ኃላፊነት በሚለው ርዕሰ ጉዳይ ላይ በማተኮር ነው ስልጠናው የተጀመረው። ረዳት ፕሮፌሰር ምረቱ ሻንቆ ስልጠናውን በሰጡበት ወቅት እንደገለጹት በዓለም ላይ ስኬታማ ናቸው የሚባሉ ሰዎች አርቀው ለትውልድ ማሰብ የሚችሉ ናቸው ሲሉ ገልጸዋል። 32ኛው የአሜሪካ ፕሬዝደንት ፍራንክ ዳሊኖ ሮስመንንና የጓደኛቸውን ተሞክሮም እንደ ምሳሌነት አንስተዋል።
Street White House irra taa'ee beggar ta'e, kadhattuu ta'e. Inni tokko immoo yeroon ijoollee ture sanii nama guddaa ta'uufan dhaladhee dhukkuba pooliyootiin qabamullee ani nama addunyaa kanaaf bu'aa buusuun ta'a jedhee.
አንደኛው ዋይት ሀውስ ፊት ለፊት ቁጭ ብሎ ለማኝ ሆነ። አንደኛው ደግሞ ልጅ በነበርኩበት ወቅትም እኔ ትልቅ ሰው ለመሆን ነው የተወለድኩት፣ በፖሊዮ በሽታ ብያዝም እኔ ለዚህ ዓለም ውጤት ያለው ሰው እሆናለሁ ብሎ በ1928 ተወዳድሮ የኒውዮርክ ከንቲባ በመሆን ተመረጠ። 1932 ላይም ይህ ሰው 32ኛው የአሜሪካን ፕሬዚደንት በመሆን ተመረጠ። በተመሳሳይ በሽታ የተያዘው አንደኛው ሰው የኔ ቢጤ ነው። እነዚህ ሁለቱ ሰዎች በሽታቸው ተመሳሳይ ሆነው አመለካከታቸው ግን ሁለት አይነት ነበር። ስለዚህም ዓላማና ራዕይ ሊኖረን ይገባል ሲሉ ተናግረዋል። የመጣውን ለውጥ ማወቅና ማሳወቅ እንደሚገባም አስገንዝበዋል። የኦዲፒ ማዕከላዊ ጽሕፈት ቤት ኃላፊ አቶ አዲሱ አረጋ የኦሮሞን ሕዝብ ትግል ፖሊሲዎችን በመቅረጽ ወደ ድል ጎዳና አምጥተናል። በዚህም የዲሞክራሲ ሜዳ መስፋት በኢኮኖሚዋ ልትወድቅ የነበረችዋን ሀገር በትልቅ የዲፕሎማሲ ስራ ነፍስ እንድትዘራ ማድረግ ተችሏል ሲሉ ገልጸዋል። በፖለቲካም ዘርፍ ኢትዮጵያ ለአፍሪካ ቀንድና ለአረብ ሀገራትም የመፍትሄ ምንጭ እየሆነች ትገኛለች ሲሉም አስረድተዋል። ለውጡ ባልተዋጠላቸው አካላት ፈተናዎች ቢኖሩም በየደረጃው ያለው አመራርና ሕዝቡ ነቅቶ መጠበቅ ይገባዋል ሲሉም አሳስበዋል። ባለንበት አርአያነት ያለው ስራ በመተግበር ኃላፊነታችንን እንወጣ ሲሉም መልእክታቸውን አስተላልፈዋል።
Jireenya dhuunfaa dhuunfaa injifachuu akka ta'e sirriitti argisiisuu danda'u nurra jiraata. Sabboonummaan barataa barataa qaxalee ta'uudhaan qofa akka inni argisiisuu danda'utu nurra jiraata.
በየግል ያለንን ኃላፊነት ማሸነፍ እንደሚገባ በደንብ ማሳየት ይገባል። ተማሪው በትምህርቱ ብቻ ጎበዝ መሆን እንደሚችል ማሳየት ይገባል። አመራሩ የሕዝቡን ችግር በሚፈታ የአመራር ብቃት ጠንካራ መሆን እንደሚችል ማሳየት የግድ ነው። መምህር በመምህርነቱ ትውልድን የሚቀርጽና ተወዳዳሪ መምህር መሆን እንደሚችል ነው ማሳየት ያለብን። የኦሮሚያ አመራር አካዳሚ ምክትል ዳይሬክተር ዶክተር ከበደ ገነቲ ስልጠናው የመንግስት ሰራተኞች ከፍተኛ አፈጻጸም እንዲኖራቸው አውቆ እንዲሰሩ የአመራር ኃላፊነት እየተሰጣቸው ነው ብለዋል።
ኢትዮጵያ ለአፍሪካና ለሌላው ዓለም ስትራቴጂክ ከመሆኑ አንጻር ቻይና ከኢትዮጵያ ጋር ያላት ግንኙነት ከሁለትዮሽ ግንኙነት የላቀ ነው ሲሉ በኢትዮጵያ የቻይና አምባሳደር ታንጂያን ተናገሩ። አምባሳደሩ ከባህር ዳር ዩኒቨርሲቲ አመራሮች ጋር በትምህርት ዘርፍ በጋራ መስራት በሚቻልባቸው ጉዳዮች ላይ ተወያይተዋል። ፍቃዱ አይችሉም።
አምባሳደር ታንጂን በዚህ ወቅት እንደገለጹት ቻይና ከኢትዮጵያ ጋር ያላት ግንኙነት እንደ ሌሎቹ የአፍሪካ ሀገራት የሁለትዮሽ ግንኙነት ብቻ አድርጋ አትመለከተውም። ኢትዮጵያ ለአፍሪካና ለተቀረው ዓለም ስትራቴጂክ ቦታ ከመሆኗ አንጻር ቻይና ኢትዮጵያ እንደ ዋና መሸጋገሪያ ድልድይ አድርጋ እንደምትመለከታትም ተናግረዋል።
I think yes, we have a glorious past.
እኔ እንደማስበው ኢትዮጵያና ቻይና የሚያኩራ ታሪክ የነበራቸው ሀገራት ናቸው። ሁለቱ ሀገራት የስልጣኔ መነሻ ናቸው። በርካታ ነገሮችን ለዓለም አበርክተዋል። ኢትዮጵያ በመልክዓ ምድራዊ አቀማመጧ አፍሪካንና ሌላውን በማደግ ላይ ያለ ዓለም የምታገናኝ ድልድይ ናት። ስለሆነም የቻይናና የኢትዮጵያ ግንኙነት ከሁለትዮሽ ግንኙነት ያለፈ ትርጉም ያለው ነው።
ለዚህም ቻይና ለኢትዮጵያ በምትችለው አቅም ሁሉ ያላትን ልምድ ለማጋራትና ኢትዮጵያ በቴክኖሎጂ ተወዳዳሪ እንድትሆን ለማድረግ ተገቢውን እገዛ እንደምታደርግም አምባሳደሩ ገልጸዋል። ቻይናና ኢትዮጵያ የዓለም ስልጣኔ መነሻ ሀገራት እንደነበሩ ያስታወሱት አምባሳደሩም ምንም እንኳን ቻይና ዛሬ የተሻለ ደረጃ ላይ ብትገኝም ሁለቱም ሀገራት በማደግ ላይ ካለው ዓለም የሚመደቡ ናቸው ብለዋል። ኢትዮጵያ የሰው ዘር መገኛ ከመሆኗ በተጨማሪ በርካታ የዓለም የስልጣኔ መሰረቶች የሆኑ አሻራዎች ያሏት ድንቅ የዓለም ኩራት የሆነች ሀገር መሆኗንም አመልክተዋል። የኢትዮጵያ እድገት ለቻይና ብልጽግና ጉልህ አስተዋጽኦ ስለሚኖረው ኢትዮጵያ ከቻይና የምትሻውን አስፈላጊ ድጋፍ ለማድረግ ቻይና ዝግጁ ናት ሲሉም አረጋግጠዋል። አንድ ሀገር ሶስት አይነት ሀብት ይኖረዋል። እነዚህም ገንዘብ፣ ሕዝብና የተፈጥሮ ሀብት ናቸው። ነገር ግን ከሁሉም የሰው ሀብት ይልቃል ሲሉም አምባሳደሩ ተናግረዋል። እንደ አምባሳደሩ ገለጻ ቻይና በአጭር ጊዜ ውስጥ ከዓለም ተወዳዳሪ ሀገሮች ተርታ ልትሰለፍ የቻለችበት ዋናው ሚስጥር የሰው ኃይሏን በተሻለ አቅም ማብቃት በመቻሏ ነው ብለዋል። የባህር ዳር ዩኒቨርሲቲን ጨምሮ ሌሎች የኢትዮጵያ ዩኒቨርሲቲዎች ከቻይና ዩኒቨርሲቲዎች ጋር በትብብር ለመስራት የሚያደርጉትን ጥረት ቻይና እንደምትደግፍም ተናግረዋል። በአሁኑ ወቅት በርካታ ኢትዮጵያውያን የሁለተኛና የሶስተኛ ዲግሪ ትምህርታቸውን በቻይና ዩኒቨርሲቲዎች እየተከታተሉ መሆናቸውንም አብራርተዋል።
Our partnership with the academia or with the universities.
ከኢትዮጵያ ጋር ሰፊ የህዝብ ለህዝብ ግንኙነት አለን። በትምህርት ዘርፍም እንዲሁም ህዝብ ለሀገር ካላት ሀብት ትልቅ ድርሻ ይኖረዋል። የተፈጥሮ ሀብት በተፈጥሮ የሚገኝ ነው። እናም አላቂ ይሆናል። ገንዘብም በመስራት ይገኛል። የሰው ሀብት ግን ሁሉንም በአግባቡ ለመጠቀም የሚያስችል በመሆኑ እሱ ትልቁን ድርሻ ይኖረዋል። ስለሆነም ቻይና ያደገችበት ዋናውን ሚስጥር ኢትዮጵያም እንድትጠቀምበት የሰው ሀብት በማልማት ዙሪያ በትብብር እንሰራለን።
የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኝ በበኩላቸው ከልምድ አንጻር የቻይና ዩኒቨርሲቲዎች ዘመናት ያስቆጠሩና በቴክኖሎጂ የመጠቁ በመሆናቸው ባህር ዳር ዩኒቨርሲቲ ሰፊ ድጋፍ እንደሚፈልግ ገልጸዋል። ዩኒቨርሲቲው ከቻይና ጋር ያለውን ግንኙነት ለማጠናከርም የቻይንኛ ቋንቋን ለተማሪዎች እያስተማረ መሆኑንም አመልክተዋል። ቻይና ዩኒቨርሲቲዎች የሁለተኛና የሶስተኛ ዲግሪ የትምህርት ዕድል እየሰጡ መሆናቸውን ጠቁመው በቀጣይ ለሀገር እድገት የሚያግዙ የትምህርት ዘርፎችን በመቅረጽ ትብብር እንዲያደርጉላቸውም ጠይቀዋል።
In this competitive world, we need really the partnership with Chinese universities. We have started, yes, Adana was
ከቻይና ዩኒቨርሲቲዎች ጋር ጥብቅ ግንኙነት እንዲኖረን እንፈልጋለን። አሁንም በብዙ ጉዳዮች በጋራ እየሰራን እንደሆነ ይታወቃል። ይህ ግን በጣም እንዲሰፋ እንፈልጋለን። የባህር ዳር ዩኒቨርሲቲ የምስራቅ አፍሪካ የልህቀት ማዕከል ለመሆን እየሰራ ነው። ይህ እውን እንዲሆን የካበተ ልምድ ያላቸው የቻይና ዩኒቨርሲቲዎች ድጋፍ ያስፈልገናል። በግሌ እንደማስበው የባህር ዳር ዩኒቨርሲቲ መካከለኛ ገቢ ካላቸው አገሮች ተርታ የሚያሰልፍ የትምህርት መርሃ ግብር የለውም። ሁሉም የትምህርት ፕሮግራሞቹ ባህላዊና አሁን ላለው ዓለም የማይመጥኑ ስለሆነ የትምህርት ፕሮግራማችንን ከማሻሻል ጀምሮ ድጋፍ እንሻለን። አሁን በዚህ ተለዋዋጭ ዓለም ያለው የስራ መስክ ነገ ላይኖር ይችላል።